ሁለተኛውን የብልጽግና ፓርቲ መደበኛ ጉባኤ በተመለከተ መረጃ ለመስጠት ነው። ሁለተኛው የብልጽግና ፓርቲ መደበኛ ጉባኤ ከጥር 23 እስከ ጥር 25 በአዲስ አበባ ከተማ በአድዋ ድል መታሰቢያ ሙዚየም ይካሄዳል። የፓርቲ ጉባኤ ከፍተኛው የፓርቲው የአመራር አካል ነው። የፓርቲ ጉባኤ የፓርቲው ፕሮግራም፣ ደንብ፣ ያለፈው ጉባኤ ውሳኔዎችና አቅጣጫዎች አፈጻጸም የሚገመገሙበት፣ ማሻሻያዎች የሚጸድቁበት፣ እንደዚሁም ፓርቲው በሚቀጥሉት ዓመታት ሊያሳካቸው ያሰባቸውን ስኬቶች በተመለከተ አቅጣጫዎች የሚቀመጡበትና እስከሚቀጥለው ጉባኤ ድረስ ፓርቲውን የሚመሩ ከፍተኛ አመራሮች የሚመረጡበት ወሳኝ መድረክ ነው። የብልጽግና ፓርቲ ጉባኤ ደግሞ በሶስት ምክንያቶች ዓለም አቀፍ ትኩረትን ይስባል። ብዙዎች በጉጉት የሚጠብቁት ጉባኤ ነው። አንደኛ፣ ብልጽግና ፓርቲ ትልቅ ሕዝብ፣ ትልቅ ታሪክ ያላት ታላቅ ሀገር የሚመራ ገዢ ፓርቲ በመሆኑ ነው። በፓርቲው ጉባኤ የሚወሰኑ ውሳኔዎችና የሚቀመጡ አቅጣጫዎች በዚች ታላቅ ሀገር ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ሁኔታ ላይ በከፍተኛ ደረጃ ተጽዕኖ የሚፈጥር በመሆኑ ነው። ሁለተኛው የብልጽግና ፓርቲ በራሱ ግዙፍ ፓርቲ በመሆኑ ነው። ከአባላት ብዛት አኳያ በዓለም ካሉ ከ1 እስከ 10 ደረጃ ላይ ከሚቀመጡ ፓርቲዎች መካከል አንዱ ነው። ብልጽግና ፓርቲ በአሁኑ ወቅት 15.7 ሚሊየን አባላት አሉት። ከዚህ በተጨማሪ ፓርቲው መለያውን አካታችነትን፣ ሚዛናዊነትን እና ሀገር በቀል እሳቤን አድርጎ ትልቅ ህልምና ራዕይ አንግቦ የሚንቀሳቀስ ግዙፍ ፓርቲ በመሆኑ ነው። በሶስተኛ ደረጃ በሁሉም ዘርፎች ፓርቲው ስኬታማ ጉዞ እያደረገ በብዙዎች ዘንድ ኢትዮጵያን አፍሪካዊት የብልጽግና ተምሳሌት እንደሚያደርግ የሚጠበቅ ትልቅ ተስፋ የተጣለበት ፓርቲ በመሆኑ ነው። እንደሚታወቀው ባለፉት ዓመታት ብልጽግና ፓርቲ በፖለቲካው ዘርፍ ጠንካራና ቅቡልነት ያለው ዘላቂ ሀገረ መንግስት ከመገንባት አኳያ ሰፋፊ የሆኑ ውጤታማ የሆኑ የተቋም ግንባታ ስራዎች፣ የዴሞክራሲ ባህል ግንባታ ስራዎች፣ እንደዚሁም ሀገራዊ አንድነትን የሚያጠናክሩ፣ ሀገራዊ መግባባትን የሚያጎለብቱ ስራዎችን ሰርቷል። በኢኮኖሚውም ዘርፍ ሀገር በቀል እሳቤዎችን በመከተል ባለፉት 5 ዓመታት በአማካይ 7.2% የኢኮኖሚ እድገት ሀገራችን እንድታስመዘግብ የመሪነት ሚናውን በሚገባ የተወጣ፣ ብዝሃ ዘርፍ አቅጣጫን በመከተል በሁሉም ዘርፎች ምርትና ምርታማነት ለማሳደግ የሚያስችሉ ስራዎችን የሰራ፣ በተለይ ከስራ እድል ፈጠራ አኳያ፣ የኑሮ ውድነትን ከማቃለል አኳያ፣ ኤክስፖርትን ከማሳደግ አንጻር፣ እንደዚሁም ተኪ ምርቶችን በስፋት ከማምረት አኳያ ትልቅ አስተዋጽኦ ያላቸው ሰፋፊ ስራዎችን የሰራ፣ አመርቂ ውጤቶችን ያስመዘገበ፣ በማህበራዊ ዘርፉም አካታችነትን ሊያረጋግጡ የሚችሉ ሰው ተኮር ስራዎችን በስፋት የሰራ፣ እንደዚሁም የበጎ ፍቃድ አገልግሎት እንዲስፋፋ የማስተባበር ኃላፊነቱን በአግባቡ የተወጣ፣ የትምህርት ጥራት ችግርን ከስር መሰረቱ ለመፍታት ሰፋፊ ስራዎችን የሰራ፣ በተለይ ቅድመ መደበኛ ትምህርት እንዲስፋፋ ሰፊ አመራር የሰጠ፣ በጤናውም በሽታን ከመከላከል ባሻገር የማከም አቅም እንዲዳብር ትልቅ ስራ የሰራ ፓርቲ ነው። በዲፕሎማሲውም ዘርፍ ዜጋና ሀገር ተኮር አቅጣጫን በመከተል፣ እንደዚሁም ወዳጆችን የሚያበራክቱ አቅጣጫዎችን በመከተል ሀገራችን ብሔራዊ ጥቅሟን በተሻለ መልኩ እንድታስከብር ሰፊ ስራ የሰራ፣ በተለይ ከዲፕሎማሲ አኳያ ብሪክስ ፕላስን መቀላቀል መቻላችን ትልቅ ተጠቃሽ ውጤት ነው። ስለዚህ እነዚህና የመሳሰሉ አመርቂ ስራዎችን የሰራ፣ ስኬቶችን እያስመዘገበ ያለ ፓርቲ በመሆኑ የዚህ ትልቅ ፓርቲ ጉባኤ በዓለም አቀፍ መድረክ ትኩረት ይስባል፣ ብዙዎችም በጉጉት ይጠብቃሉ። ለዚህ ጉባኤ የመረጥነው መሪ ቃል ከቃል እስከ ባህል የሚል ነው። ይህንን መሪ ቃል የመረጥንበት ምክንያት በዋናነት በሶስት ጠቅልሎ ማስቀመጥ ይቻላል። የመጀመሪያው መሪ ቃሉ ወይም ከቃል እስከ ባህል የሚለው የብልጽግና ፓርቲ ተልእኮን በአግባቡ የሚገልጽ በመሆኑ ነው። የብልጽግና ፓርቲ በኢትዮጵያ ሁለንተናዊ ብልጽግና ለማረጋገጥ የሚያስችል ሀሳብ ሊኖረኝ ይገባል ብሎ የሚያምን፣ ያንን ሀሳብ በአግባቡ ተግባራዊ በማድረግ የሚፈለገውን ውጤት እንዲያመጣ ያላሰለሰ ጥረት የሚያደርግ፣ ከዛም ባሻገር ሀሳቦቹ በፓርቲው ብቻ በመንግስት ተቋማት ብቻ ሳይወሰኑ ህብረተሰቡ በባለቤትነት ይዟቸው የድርሻውን እየተወጣ በቀጣይም እነዚህ እሳቤዎች በውጤታማነት እየተፈጸሙ እንዲቀጥሉ የታለመላቸውን ግብ እስኪመቱ ድረስ ሁሉም በባለቤትነት ይዞት የድርሻውን በአግባቡ የሚወጣበት ሁኔታ እንዲፈጠር ባህል እንዲሆን የሚሰራ ፓርቲ ነው። ሁለተኛው የእስካሁን ጉዟችንንም በትክክል የሚያሳይ ነው። ይሄ መሪ ቃል ፓርቲያችን በጉባኤዎችም ሆነ በአጠቃላይ በፕሮግራሙ፣ በምርጫ ወቅት ደግሞ እንደዚሁ ለህዝብ ባቀረበው ማኒፌስቶ ላይ ቃል የገባቸው አሉ። ያንን በተግባር ከማረጋገጥ አኳያ፣ ቃልም በተግባር ከማረጋገጥ አኳያ ስኬታማ ጉዞ እያደረገ ያለ ፓርቲ ነው። ስለዚህ ከቃል እስከ ባህል የሚለውን ባለፉት ዓመታትም ተግባራዊ ሲያደርግ የነበረ በመሆኑ ያንንም በትክክል ያሳያል ብለን ስላመን ነው። በሶስተኛ ደረጃ ቀጣይ የርብርብ ማዕከላችንን በትክክል የሚገልጽ ነው ብለን ነው የምናምነው። በቀጣይ የጀመርናቸው ስራዎች በውጤታማነት እንዲቀጥሉ፣ ዘላቂነት እንዲኖራቸውና የህዝቡን ፍትሐዊ ተጠቃሚነት እንዲያረጋግጡ፣ እንደ ሀገር ጠንካራ ስርዓት ለመገንባት እና የህዝቡን ኑሮ ለማሻሻል በምናደርገው ጥረት በውጤታማነታቸው እንዲቀጥሉ ለማድረግ መስራት አለብን ብሎ ያምናል። ባህል ሊሆኑ ይገባል። በተለይ የተቀረጹ የተለያዩ የልማት ኢኒሼቲቮች በየደረጃ ያለ አመራር እያስተባበረ፣ ህዝቡን እያንቀሳቀሰ፣ ህዝቡም በሚገባ እየተሳተፈ ነው ሲሰራ የነበረው። በአረንጓዴ አሻራ እንበል፣ በተለያዩ የግብርና ምርቶች ላይ የተቀረጹ ኢኒሼቲቮች ስንዴን ጨምሮ አቮካዶ፣ በሩዝ፣ በሻይ ቅጠል፣ በቡና የተለያዩ ኢኒሼቲቮች ተቀርጾ በውጤታማነት እየተፈጸሙ ነው። እንደዚሁም የህዝቡን አቅም በመጠቀም የቱሪስት መዳረሻዎችን የማስፋፋት ስራ በስፋት እየተሰራ ነው። ሌሎች ስራዎችም በህዝብ አቅም እየተሰሩ ያሉበት ሁኔታ አለ። ግን ይሄ በሂደት ተቋማዊ መልክ ይዞ፣ ስርዓታዊ መልክ ይዞ ወደ ኋላ የማይመለስበት ሁኔታ ለመፍጠር ሁሉም በተቋም ደረጃም በማህበረሰብ ደረጃም በባህል መልክ ተይዞ እነዚህ የተጀመሩ ውጤታማ ስራዎች በሁሉም ዘንድ በአግባቡ ተይዘው የሚቀጥሉበት፣ ዘላቂነታቸው የሚረጋገጥበት ሁኔታ ለመፍጠር እንሰራለን የሚለውንም ቃል እየገባን ስለሆነ ቀጣይ የርብርብ ማዕከላችንንም በትክክል ይገልጻል ብለን ስላሰብን ነው። ይህ እንደተጠበቀ ሆኖ ያው አጠቃላይ የጉባኤው ዝግጅት ስራ የተሳካ እንዲሆን የተለያዩ አደረጃጀቶች ተደራጅተዋል። የጉባኤ አዘጋጅ ኮሚቴ ተዋቅሮ ኮሚቴው ደግሞ በስሩ አምስት ንዑሳን ኮሚቴዎችን በማዋቀር የዝግጅት ስራውን ሲሰራ ቆይቷል። በአሁኑ ወቅት የዝግጅት ስራው ተጠናቋል። ጉባኤተኞች እና ሌሎች በጉባኤ ላይ የጋበዝናቸው አካላት እስኪገቡ ነው እየተጠባበቅን ያለ ነው። ከጉባኤው ጋር በተያያዘ መዘጋጀት የሚገባቸው ሰነዶች ተዘጋጅተዋል። በአጠቃላይ ጉባኤው ዓላማውን ያሳካ እንዲሆን ለማድረግ አስፈላጊ የሆኑ ስራዎች ሁሉ ተሰርተው የዝግጅት ስራው የተጠናቀቀበት ሁኔታ ነው ያለው። ከተሳታፊዎች አኳያ በጉባኤው ላይ እንደሚሳተፉ የምንጠብቀው በዋናነት ሁለት አካላትን ነው። አንደኛው ድምፅ ያላቸው ጉባኤተኞች ናቸው። እነዚህ በሶስት ነው የሚከፈሉት። የመጀመሪያው የማዕከላዊ ኮሚቴ አባላት፣ በመጀመሪያው ታሪካዊ የፓርቲያችን ጉባኤ የተመረጡ የማዕከላዊ ኮሚቴ አባላት በቀጥታ በጉባኤው ይሳተፋሉ በመተዳደሪያ ደንባችን መሰረት። ሁለተኛ፣ ፓርቲው check and balance ኡን እንዲጠብቅ ለማስቻል መተዳደሪያ ደንቡን በውጤታማነት ተግባራዊ ከማድረግ አኳያ ትልቅ ኃላፊነት የተሰጠው የኢንስፔክሽንና ስነ ምግባር ኮሚሽን አለ። የኮሚሽኑ አባላት በመጀመሪያው ታሪካዊ የፓርቲያችን ጉባኤ የተመረጡ ናቸው። እነሱም በቀጥታ በጉባኤው ላይ ይሳተፋሉ ድምፅ ኖሯቸው። ሶስተኛው ደግሞ በየደረጃው በተካሄዱ መድረኮች በጉባኤው ላይ የተለያዩ የፓርቲያችን አደረጃጀቶችን ወክለው እንዲሳተፉ የተመረጡ የጉባኤ ተሳታፊዎች ናቸው። ስለዚህ እነዚህ በድምሩ 1700 ያህል ይሆናሉ። የማዕከላዊ ኮሚቴ አባላት፣ የኢንስፔክሽንና ስነ ምግባር ኮሚሽን አባላትና ሌሎች በየደረጃው ተመርጠው የመጡ የፓርቲያችን አባላት ጉባኤተኛ ሆነው እንዲሳተፉ የተመረጡ ማለት ነው። ሲደመሩ 1700 ይሆናሉ። ከዚህ በተጨማሪ ሌላው በጉባኤ ላይ ይሳተፋል ብለን ያቀድነው ተጋባዥ እንግዶች ናቸው። ተጋባዥ እንግዶች እንደዚሁ ለሁለት ነው የሚከፈሉት። የተወሰኑት ከሀገር ውስጥ የተለያዩ ህብረተሰብ ክፍሎችን የሚወክሉ፣ እንደዚሁም የተፎካካሪ ፖለቲካ ፓርቲዎች አመራሮች በጉባኤያችን ላይ እንዲሳተፉ በተጋባዥ እንግድነት በተለይ በመክፈቻ ስነ ስርዓቱ ላይ እንዲሳተፉ ተጋብዟል። ከዛ በተጨማሪም የውጭ እህት ፓርቲዎችም በፓርቲያችን ጉባኤ ላይ እንዲሳተፉና የአጋርነት መልእክት እንዲያስተላልፉ ጋብዘናል። እስካሁን 15 የውጭ እህት የፖለቲካ ፓርቲዎች በጉባኤያችን ላይ እንደሚሳተፉ አረጋግጠዋል። በዚሁ አጋጣሚ እነዚህ ከውጭ የሚመጡ እንግዶች በደስታ መጥተው በደስታ እንዲመለሱ፣ እንደዚሁም በቆይታቸው ስለ ኢትዮጵያ የተሻለ ግንዛቤ እና ገጽታ ይዘው እንዲሄዱ የተለመደውን የኢትዮጵያዊነት ባህል በማሳየት የድርሻችን እንድንወጣ ጥሪዬን አቀርባለሁ። ይሄ እንደተጠበቀ ሆኖ ከጉባኤያችን የሚጠበቁ ውጤቶች ምንድን ናቸው የሚለውን በተመለከተ ከጉባኤያችን አንድ ሶስት ውጤቶች በጥቅሉ ይጠበቃሉ። የመጀመሪያው ፓርቲውን የሚያጠናክሩ ውሳኔዎችና አቅጣጫዎች ይተላለፋሉ፣ ይቀመጣሉ ተብሎ ነው የሚጠበቀው። ፓርቲውን በአመራር ከማጠናከር፣ ፓርቲውን በአደረጃጀትና በአሰራር ከማጠናከር፣ በፓርቲ ውስጥ የአስተሳሰብና የተግባር አንድነት ለማረጋገጥ የሚያስችሉ አቅጣጫዎች ይቀመጣሉ፣ ውሳኔዎች ይተላለፋሉ ተብሎ ይጠበቃል። ሁለተኛው የሚጠበቀው ውጤት መንግስታችንን የሚያጠናክሩ ውሳኔዎችና አቅጣጫዎች ናቸው። በብልጽግና የሚመራው መንግስት የጀመራቸውን የተቋም ግንባታ ስራዎች ወደ ላቀ ደረጃ እንዲያደርስ የሚረዱ፣ ዘላቂ ሰላም ለማረጋገጥ የሚያስችሉ፣ እንደዚሁም የተቀረጹና በውጤታማነት እየተተገበሩ ያሉ የመንግስት የልማት ኢኒሼቲቮች ዘላቂነት ኖሯቸው ባህል እንዲሆኑ ለማድረግ የሚያስችሉ አቅጣጫዎች፣ ውሳኔዎች ይተላለፋሉ ተብሎ ይጠበቃል። በሌላ በኩል ሀገራችን ያላትን ጸጋ፣ እምቅ አቅም በሚገባ በመጠቀም ይበልጥ ምርትና ምርታማነትን ለማሳደግ የሚያስችሉ አቅጣጫዎች ይቀመጣሉ ተብሎ ይጠበቃል። በሌላ በኩል የኑሮ ውድነትን ለማቃለል፣ የስራ እድል ፈጠራ ስራን ይበልጥ ለማጠናከር የሚያስችሉ ስራዎች እና አቅጣጫዎች ይቀመጣሉ ተብሎ ይጠበቃል። በአጠቃላይ ከኢኮኖሚ አኳያ የኢኮኖሚ እድገቱን ቀጣይነት እንዲኖረው፣ ዘላቂነት እንዲኖረው የሚያስችሉ አቅጣጫዎች ይቀመጣሉ ተብሎ ይጠበቃል። በማህበራዊ ልማት ዘርፍም በተለይ ከጥራት አኳያ ትርጉም ያለው ለውጥ ሊያመጡ የሚችሉ ውሳኔዎች፣ አቅጣጫዎች ይተላለፋሉ ብለን እንጠብቃለን። በአገልግሎት አሰጣጥ ላይ የሚታዩ ችግሮችን ለመቅረፍና መልካም አስተዳደር ለማስፈን፣ በመንግስት ተቋማት ውስጥ ግልጸኝነትና ተጠያቂነትን ለማስፈን የሚያስችሉ አቅጣጫዎች ይቀመጣሉ ብለን እንጠብቃለን። በሌላ በኩል የሀገራችንን ብሔራዊ ጥቅም በተሻለ መልኩ ለማስከበር፣ በጀመርነው አግባብ ወዳጆችን ለማበራከት እና በዓለም አቀፍ መድረኮች ላይ ኢትዮጵያ በሚገባ ተሳትፏ እንዲረጋገጥ፣ በዚህ ሂደትም ብሔራዊ ጥቅሟ በተሻለ መልኩ እንዲከበር የሚያግዙ አቅጣጫዎች፣ ውሳኔዎች ይቀመጣሉ ተብሎ ይጠበቃል። ሶስተኛው የሚጠበቀው ውጤት ብሔራዊ ጥቅሟን በሚገባ የምታስከብር ጠንካራ ሀገር ለመገንባት ነው። ብልጽግና ፓርቲ ጠንካራ ፓርቲ ለጠንካራ መንግስት ግንባታ ወሳኝ ነው። ጠንካራ መንግስት ደግሞ ለጠንካራ ሀገር ግንባታ ወሳኝ ነው ብሎ ያምናል። ከዚህ አኳያ በሁሉም ስራዎቻችን ማዕከላችን የዜጋና የሀገር ክብርን ማረጋገጥ ነው። ብልጽግና ፓርቲ መተማመኛው አድርጎ የሚንቀሳቀሰው የህዝብና የሀገርን አቅም ነው። ከዚህ አኳያ በየጊዜው ከህዝብ ጋር የውይይት መድረኮችን ያዘጋጃል። ህዝብ የሚያነሳቸው ገንቢ ሀሳቦችን በግብአትነት በመጠቀም ራሱን ለማጠናከር፣ የሚመራውን መንግስት ለማጠናከርና ጠንካራ ሀገር እንድትኖረን ለማድረግ ሰፊ ስራ ይሰራል። ስለዚህ በዚህ ጉባኤም ከህዝብ ጋር በነበሩ ውይይት መድረኮች ላይ ህዝብ ያነሳቸው አንገብጋቢ ጥያቄዎች በግብአትነት ተወስደው እነዛን በአግባቡ ለመመለስ የሚያስችሉ አቅጣጫዎች ይቀመጣሉ ብለን እናስባለን። በዚህ ሂደትም የህዝብ አንገብጋቢ ችግሮች እየተፈቱ የሚሄዱበት ሁኔታ ይፈጠራል ብለን እናምናለን። በአጠቃላይ ብልጽግና ፓርቲ እንደ ራዕይ የያዘው በኢትዮጵያ ሁለንተናዊ ብልጽግናን ማረጋገጥ ነው። ይህንን ራዕይ እውን ለማድረግ የሚያስችሉ ውሳኔዎች ይወሰናሉ፣ አቅጣጫዎች ይቀመጣሉ ብለን እናስባለን። በአጠቃላይ የሚኖረን መርሃ ግብር በተመለከተ ጥር 23 ከሰዓት ከቀኑ 8 ሰዓት ጀምሮ የመክፈቻ ስነ ስርዓት ይካሄዳል። ጥር 24 እና 25 ደግሞ ቀሪ የጉባኤ ተግባራት የሚከናወኑ ይሆናል። በአጠቃላይ በሂደቱ ከሚዲያና ኮሚኒኬሽን አኳያ በቅድመ ጉባኤ፣ በጉባኤ ወቅትና በድህረ ጉባኤ ከጉባኤ ጋር የተያያዙ መረጃዎችን መስጠታችንን እንቀጥላለን። አስፈላጊ የሆኑ በተለይ ህዝቡ ሊያውቃቸው የሚገቡ የሚመለከታቸው አካላት ሁሉ እንዲያውቁት ለማድረግ መረጃ የምንሰጥ ይሆናል። በመጨረሻም ጉባኤያችን የተሳካ እንዲሆን ህዝቡ የድርሻውን እንዲወጣ በዚሁ አጋጣሚ ጥሪዬን አቀርባለሁ። አመሰግናለሁ።